ገንዘብን ሳይሆን ፍቅርን፣ ሞትን ሳይሆን ህይወትን፣ ጸጉሩን ሳይሆን ኩላሊቱን ወይም አካሉን ነው የለገሰሽ። እንደ ሰው አስቢ የኔ ውድ፣ እንደ ሰው እንተሳሰብ። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን ወይኒ ነኝ። እንግዲህ እናትና አባትን እንደ ጨቋኝ፣ ወንድምና እህትን እንደ ጥላት፣ ፍቅርን ሳይሆን ገንዘብን በምንፈልግበት ሰዓት በዚህ በጨካኝ ዘመን ማለት ነው። ይሄ ወንድማችን ብር አይደለም ብር ሳይሆን አካሉን አሳልፎ ሰጥቶሽ ምላሹን ክደት አደረግሽው። እውነቴን ነው። በጣም እኔ እንጃ በዚህ ዘመን ለዛው አፈቀርኩሽ ወደድኩሽ ብለው ገንዘባችንን እኛ እርር ብግን ስንል እነሱ እየሳቁብን ጥለውን እየሄዱ እንደዛ አይነት መልካም ሰው አግኝተሽ እንደዛ አይነት መልካም ሰው ከጎንሽ ሆኖ ከቤተሰብ በላይ ሆኖ ኩላሊት የሚያህል ነገር አውጥቶ ሰጥቶሽ በሱ አካል እየተንቀሳቀሽ እንዴት እንደዚህ አይነት ነገር ይደረጋል? ሁለቱም ኩላሊትሽ ነው fail ያደረገው አይደል? ቢያንስ እች ልጅ በአንድ በአንድ አንድ ኩላሊቷን ከሰጠኋት በአንዱ እኔ በአንዱ አብረን እንኖራለን ብሎ ነው፣ አፍቅሮሽ አይደለም። በሰውኛ ሰው ለሰው በሚለው ነገር እንደ ሰው ስላሰበሽ ብቻ አንድ ኩላሊቱን ሰጠሽ። እሱ እኮ በአንድ ኩላሊት ያቺ አንድ ኩላሊት fail ብታረግ እሱ ዋጋ የለውም። ግን ሁለት ኩላሊት ኖሮት አንዱ fail ቢያደርግ በአንዱ ይኖራል። ተጠባባቂ አንድ አለው ማለት ነው። ግን ዛሬ ያችኑ ሰጥቶሽ ፍቅሩን ሰጥቶሽ ዛሬ እሱ ሜዳ ላይ ሲወድቅ አንቺ አይወጣም አልወጣም ስላለሽ ብቻ ሚዲያ ላይ የውሸት እንትን ይዘሽ እኔ እሱ ይሄን ስላደረገልኝ ኩላሊት ስለሰጠኝ እንደ ተራ ነገር አርገሽው ለሱ ባሪያ ሆኜ እኖራለሁ አልሽ። የውሸት ባሪያ ማለት ነው። እውነት የእውነት ባሪያ መሆን ፈልገሽ ቢሆን ከአንጀትሽ አፍቅረሹ ቢሆን ማለት ነው። ከአንጀትሽ አፍቅረሹ ቢሆን ይሄ ልጅ አይደለም ቢያስቀይምሽ እንኳን ክፉ ነገር ቢናገርሽ እንኳን ይቅርታ ብለሽው እግሩ ላይ ወድቀሽ መኖር ነበረብሽ። ይቅርታ ብለሽው ቢናደድ አብርደሽው ከጎኑ ሆነሽ እሱን ሆነሽ መኖር ነበረብሽ። ግን አንቺ ምላሹ እውነቴን ነው በጣም በጣም ነውር ነው። እንደዛ አይደረግም። ለሰው ልጅ እንደዛ አይደረግም። በነገራችን ላይ ዘመኑም ነው፣ ጥሩ ያደረገ እኮ ጥሩ አይመለስለትም። ከወደድን እኮ ለወደደን ሰው እኛ አንወድም። ያልወደድን ሰው ነው የምናባረረው። ያልፈለገንን ሰው ነው የምንፈልገው። የፈለገንን ሰው ግን አንፈልግም። እሱ ግን እንደ ሰው ቢያንስ እቺ ልጅ ብቸኛ ናት፣ በየቦታው በየሬስቶራንቱ ስትቀመጥ ብቻዋን ነው ማያት። ስለዚህ እቺ ሰው ለምን ከጎኗ አልሆንም ብሎ ነው የተጠጋው፣ እንግዲህ ይሄ ልጅ ማለት ነው። ግን አንቺ ሰይፉ በኢቢኤስ ላይ ቀርበሽ ያወራሽው ሌላ፣ እሱ ወጥቶ የተናገረው ሌላ። Even ራሱ ይህንን ኩላሊት የሚያህል ነገር ሰጥቶሽ እንኳን እሱን ማውራት አልፈለግም። ምክንያቱም ከእግዚአብሔር ነው የማገኘው አለ። ከእግዚአብሔር ነው የማገኘው። አንቺ ግን በቃ ዓለማዊ ነገር ነው አይምሮሽ ውስጥ ያለው፣ ከእግዚአብሔር የሚለው ነገር በውስጥሽ የለም። ያ ነው ፍራቻ ቢኖርብሽ ኖሮ፣ የታመምሽ ጊዜ ሞቼ ቢሆን ኖሮ የት ነው የምገባው ብለሽ ብታስቢ ኖሮ፣ ያሰብሻትን moment ያችን ደቂቃ እንኳን አስበሻት ቢሆን ኖሮ እውነቴን ነው ይሄንን ድርጊት አታረጊም። እኔ አሁንም ይሄ ልጅ እውነቴን ነው እምባ እየተናነቀው ነው የሚያወራው፣ እምባ እየተናነቀው ማለት ነው። እኔ እንጃ። አሁንም ቢሆን ሄደሽ ይቅርታ መጠየቅ አለብሽ። ይቅርታ ጠይቀሽው አትኑሪው፣ ግን ይቅርታ መጠየቅ አለብሽ። የሰውን ልብ ሰብረሽ እውነት አንቺ እንቅልፍ ከወሰደሽ ማለት ነው። እውነት እንቅልፍ ከወሰደሽ በሰው ስጋ የሰው አካል ውስጥሽ ውስጥ አድርገሽ እንዲህ አይከብድም?
እንቅልፍ ስተኝ፣ ስትሄጂ፣ ስትራመጂ፣ ስትበይ የእሱ ኩላሊት፣ የምትጠጪውን ውሃ የምታጣሪው እኮ አሁን በእሱ ኩላሊት ነው። ቢገባሽ ማለት ነው። ዛሬ የምትበይው ምግብ የሚጣራው በእሱ ኩላሊት ነው። እንዴ እንዴት ነው ጎበዝ? እንዴት ነው ጭንቅላታችን የሚያስበው? ሰው እንዴት የዝን ያህል መስዋዕትነት! ኧረ እሱ እኮ ምንም ሳታረጊው ነው፣ ሳታረጊለት ነው ይህንን መስዋዕትነት የከፈለልሽ። ምንም ሳታረጊለት፣ ከአንቺ ምንም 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 አያውቅሽም፣ እንዱ ስላየሽ ብቻ። ግን አንቺ ይህን ሁሉ ውለታ ቢስ ውለታ በልንሽ። ከባድ ነው። እኔ እውነቴን ነው። ይሄን አድርሱላት፣ አድርሱላት። ቢያንስ የሰበርሽውን ልቡን መጠገን አለብሽ። በዓለም ብትዞሪ እንደዛ አይነት ሰው አታገኝም። በዓለም ብትዞሪ ወንድም እህቶችሽ ራሱ ቤተሰብ ራሱ አይሆኑልሽም። ቢኖራቸው ልስጥሽም ቢሉ እየፈሩ በቃ አነገኔስ እያሉ እየፈሩ ነበር የሚሰጡሽ። ቢኖራቸው እንኳን ከአንጀታቸው አይሰጡሽም። ከአንጀታቸው ወንድም እህቶችሽ ከአንጀታቸው ምናልባት እነሱ ራሱ መስጠት እየቻሉ ይሆናል አልሰጥም ያሉት። በቃ ደማችን ማንም አይሰጥም በአሁን ሰዓት። ዛሬ ያለሽን ገንዘብሽን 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 ይዞ የሚጠፋ ነው ያለው፣ አይደለም ኩላሊቱን የሚሰጥሽ ማለት ነው። እና ለማንኛውም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ወይኒ ነኝ የማዳም ቅመም። ትንሽ ውስጤን ስለነካኝ የሆነ በቃ ከነከነኝና እስቲ እንደው ትንሽ ለዚች ለልጅ አድርሱልኝ ብዬ ነው፣ እንዲደርሳት ስለምፈልግ ነው። ከተመቻችሁ like፣ subscribe ያደርጋችሁ ቤተሰብ ሁኑ። ላለውኝ በሌላ ቪዲዮ ውስጥ የምንገናኝ መልካም ቆይታ ይሆንላችሁ።